አለን። በፋና ቀለማት በቀጥታ ስርጭት ከእናንተ ጋር እየዘለቅን ነው። በተለያዩ ጉዳዮች አሁን ላይ ደርሰናል። እንግዲህ እንዳስለመድናችሁ በዚህ ፕሮግራም እንደምናደርገው ቤታችሁ መተን ልንጫወት ልናነሳ ሰዓቱ ነው።
ልክ ነው። ለዛ ደግሞ ሰላማዊ ተስፋ ተዘጋጅታለች። እኔ በጣም ይናፍቀኛል መጠየቅም መጠየቅም።
ተው እንጂ።
በእውነት በተለይ ቡና ተፈልቶ ሰብሰብ ብለሽ በሳምንት አንዴ ወይም ምናምን ማውራት መቻል ደስ የሚል ስሜት አለው።
አዎ እውነት ነው።
እኛ ደግሞ በየቤታችሁ እየመጣን እንግዳም እንሆናለን ባልነው መሰረት ዛሬ አዘጋጅተንላችኋል። ጉዳዩን ደግሞ እኔና ማሂ ከእናንተ ጋር ሆነን በቀጥታ ብንከታተለው መልካም ስለሆነ ወደዛ እንምራችሁ።
ሰላም፣ መቀጠል ትችያለሽ ወደ ቤተሰቦች።
ማህሌትና ሀሰን እንደምንውላችኋል። እንግዲህ ዛሬ ወደ ፋና ቀለማት ዘው ብዬ ገብቼ ያለው የሰላምን ማይክ ተቀብዬ ነው ለተወሰኑ ደቂቃዎች ቆይታ የማደርገው። አሁን የምገኘው ኮልፌ አካባቢ ነው። ኮልፌ በተለምዶ ብዙ ሜዳዎች ነበሩ። ከነኛ አሁን ካሉ ሜዳዎች መካከል መላጣ ሜዳ የሚባለው ብዙ እግር ኳስ ተጫዋቾችን ያፈራው ሜዳ ይገኝበታል። ይህ ሜዳ ደግሞ ሰሞኑን ትልልቅ እግር ኳስ ተጫዋቾች ከዚህ በፊትም ቀደምት ስም የነበራቸውን ኳስ ተጫዋቾችን ይዞ በኤምር አድቨርታይዚንግ አማካኝነት የኤምር ውድድር ሲከናወን ነበረ። ዛሬ በሚኖረው ዝግጅት እንግዲህ ብዙ ስራ የሰሩ ሰዎች የሚዘከሩበት ይሆናል። ከትንሽ ነገር ጀምረው ሰዎችን በማከም እንዲሁም ደግሞ የአካባቢውን ገጽታ በማስተዋወቅና ለአካባቢውም ስፖርት ከፍተኛ አስተዋጽኦ በማድረግ የራሳቸውን አሻራ ያስቀመጡ ሰዎች እውቅና ተሰጥቷቸዋል። ወደ ዝርዝሩ አልገባም። ነገር ግን ዛሬ በጣም ደማቅ ዝግጅት ነበረ። በጣም ብዙ ሰዎች ተገኝተዋል። የአሁኑ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ፣ ምክትሉ አስራት አባተ እንዲሁም ዛሬ ከተሸለሙና ከተከበሩ ሰዎች መካከል አንዱ የሆነው አንዋር ያሲንም እንዲሁ ተገኝተዋል። የቀድሞ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ እንዲሁ አብርሃም መብራቱም ከተገኙ ሰዎች መካከል አንዱ ነበረ። ከዛሬው ቆይታችን እንግዲህ ሰፊውን ጊዜ የምትወስደው ሰላም ተስፋዬ ትሆናለች። ሰላምን ልጋብዛትና ወደ እሷ ሄደን ሰፊውን ሀሳብ የምታነሳ ይሆናል። ሰላም፣ ማይክሽን ውሰጂ። ደህና ነኝ በጣም ደህና ነኝ በጣም። ጥሩ ቆይታ ነበር። በካሳሁን አማካኝነት ነው የተጋበዝኩት። እዚህ ስመጣ ግን በጣም ትልቅ ሰዎችን ነው ያገኘሁት። ቀደም ሲል ያነሷቸውን ሰዎች ጨምሮ ዛሬም ከተሸለሙት ውስጥ እነ ተስፋዬ ፈጠነ እንዲሁም በቦክስና በሌሎች በእግር ኳስ ውድድሮችም ትልቅ ቦታ ያላቸውን ሰዎች አግኝቻለሁና ደስ የሚል ረፋድ ነው ያሳለፍኩት። ፈረንጆቹ
በጣም ሞቅ ብሎ ነበረ። ጭብጨባው ደስ ይል ነበር፣ ያለው ድባብ በጣም ደስ ይል ነበርና ጋዜጠኛ
በተለይም ደግሞ የቅዳሜና እሁድ ሲሆን አንዳንዴ እኛም ሀገር ላይ እየተለመደ ነው። ሜዳዎች እጥረት አጋጠመ እንጂ ብዙ ጊዜ የስፖርት ማዘውተሪያ ቦታዎች ላይ ይሄ Sunday league የሚሏቸው የቅዳሜና እሁድ ውድድሮች አሉና ይሄ ሜዳ ደግሞ እንደማውቀው ምንም ባልጫወትበትም ብዙ ትልልቅ ስፖርተኞችን አፍርቷልና ካሳለፍኳቸው ቀናቶች መካከል በጣም ጥሩ እሁድን አሳልፍ ያለው ብዬ አስባለሁ።
ከዚህ በኋላ ያለው እሁድ በጣም ጥሩና ያማረ እንደሚሆን ተስፋ እናደርጋለን። ተመልካቾቻችን እሁዳችሁን እሁድ ልናደርግ ፋና ቀለማት ቤተሰብ ጥየቃችን ከዚህ ሰዓት ጀምሮ ከእናንተ ጋር ቆይታ ያደርጋል። መኳንንት በጣም ነው የማመሰግነው።
እኔም አመሰግናለሁ ሰላም።
ግን እንግዳይን አስተዋውቀኝ እስኪ፣ አብራችሁ ነበር ቆይታ ያደረጋችሁት?
አዎ፣ መክብብ ከማል ይባላል። የቀድሞ የኢትዮጵያ ብሔራዊ ቡድን ቦክሰኛ ነው። በተለያዩ All African Games ጨዋታዎችና እንዲሁም ሻምፒዮናዎች ላይ ተሳትፏል። አሁን ደግሞ ኮልፌ አካባቢ አስተናባሪ ሆኖ ስራዎችን ሲሰራ ነበርና ብዙ እንዳልጠይቀው ብዙ ነገር እንዳያወራኝ አንቺ ራስሽ ጠይቂው።
እሺ፣ አመሰግናለሁ መኳንንት። መልካም ቀን ይሁንልህ። ተመልካቾቻችን ቆይታችን ይቀጥላል። መክብብ አመሰግናለሁ። እንዴት ነበር ውድድር ዛሬ?
አመሰግናለሁ። በጣም ቆንጆ ነበር። በጣም ያማረ ያማረ ውድድር ነበረ። እጅግ በጣም ኮልፌ ላይ እንደዚህ አይነት ነገር ታይቶ አያውቅም። ለመጀመሪያ ጊዜ ነው። በጣም ያምራል። እንደዚህ ብዙ ጊዜ ተደጋጋሚ ያለ ግን በኤምኖ አድቨርታይዚንግ አዘጋጅነት ይሄ አሁን እንትን ይሄ ትልልቅ ሰዎችን የማክበርና አንጋፋ ኮልፌ ላይ ትልልቅ ቦክሰኞች፣ ኳስ ተጫዋቾች ምናምን አሉ። እነሱን እውቅና ለመስጠት በህይወት እያሉ እማማ ጽጌን ጨምሮ በማለት በኤምር አድቨርታይዚንግ አዘጋጅነት የተዘጋጀው በጣም በአማረ ሁኔታና በደመቀ ሁኔታ ተካሂዷል።
እናመሰግናለን። ከዚህ በኋላ ደግሞ ተመልካቾቻችን ወደ እንግዶቼ ጋር እሄዳለሁኝ። ዛሬ የተሸለሙትን እንግዶች እናገኛቸዋለን። ከዚህ በኋላም ቆይታችን ይቀጥላል ማለት ነው። በነገርህ ላይ መላጣ ሜዳ ሲባል ሰማሁኝ። መላጣ ሜዳ ማን ያወጣለት? ምን ማለት ነው?
መላጣ ሜዳ መላጣ አይመስልም። ሜዳው ራሱ ንጥ አይደለም፣ ቀጥ ያለ ስለሆነ ነው። ቀጥ ያለ አይ ቀጥ ያለ ስለሆነ መላጣ ሜዳ ተባለ።
ሊሾ ማድረግ ምናምን አልፈለጋችሁም ነበረ? ይሄንን ሲሚንቶ ማሰራት ምናምን
ትንሽ አቧራ ሆነብን። ያው የሚመለከቱ አካል ዛሬም ተገኝተው ነበረ። እሱንም አይተው አቧራ ብዙ ጊዜ ያስቸግራል። ውሃ አጠጥተን ሁለት መኪና ውሃ ከዛ ቀደም ብለን ቅዳሜ ማታ ወደ 20,000 ሊትር ውሃ ካጠጣም በኋላ ነው አቧራ እንዳይኖር የተደረገው እንጂ አቧራው በጣም እያስቸገረን ነበር። ውድድሩንም ስናዘጋጅ የነበረው ከዚህ ቀደም የነበሩት ውድድሮችም። ስለዚህ እሱም ነገር ታስቦበት አቧራውንም ቢቆምልን።
እሺ፣ እናመሰግናለን። ተመልካቾቻችን ወደ እንግዶቼ ጋር እየገባው ነው። አመሰግናለሁ መክብብ፣ መልካም ቆይታ ይሁንልህ። እኔ እነሱ ጋር ቆይታ ላድርግ አይደል? እሺ፣ ቻው። እንዴት ናችሁ? ደህና ናችሁ? እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ። እሺ ተመልካቾቻችን፣ ያው እንግዲህ ኮልፌ በጣም ታወቀ በጣም አንጋፋ እግር ኳስ ተጫዋቾችን ደግሞ ቦክሰኞችን በማፍራት ነው። ይሄ ሜዳ ደግሞ ለዚህ ከፍተኛ አስተዋጽኦን አበርክቷል። እዚህ በመካከል ደግሞ ለኢትዮጵያ ለሀገራችን ስፖርት ከፍተኛ አስተዋጽኦ ያበረከቱ የስፖርቱ ቤተሰቦች ይገኛሉ። ስለዚህ እነሱ ጋር ቆይታ አደርጋለሁ ማለት ነው። አሁን የምጀምረው ደግሞ አንዋር ያሲን ይባላል። እንግዲህ በጣም ብዙ አስተዋጽኦን አበርክቷል ለኢትዮጵያ እግር ኳስ። ከዛም ባለፈ አሁን ላይ ደግሞ በምክትል አሰልጣኝነት ያገለግላል ለብሔራዊ ቡድኑ። እንተዋወቃለን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ያው አንዋር ያሲን እባላለሁ። በአሁኑ ሰዓት የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ እና በዚህ ፕሮግራም ላይ በመጋበዜ እጅግ እጅግ በጣም አድርጌ ለፕሮግራሙ አዘጋጆች እንዲሁም ለመላው የኮልፌ ከልጅነት እስካሁን እስካለንበት ድረስ በምክርም በማበረታታትም በተለያየ ነገር ደረጃ ድረስ ሁሉ በጣም የከበረ ምስጋና አቀርባለሁ።
መላጣ ሜዳ ሲባል ቅድም እየጠየቅኩ ነበር፣ አቧራ ስላለው ነው። በጣም አስቸጋሪም ነው አቧራው ይመስለኛል። እና እንደዚህ ሜዳ ላይ መጫወት ያለ ትዝታ እንዴት ነው?
ይሄ ሜዳ ማለት already ያሳደገን ከልጅነት ጀምሮ እዚህ ነው ውላችን። እንደው ቤት ስንፈለግ እንኳን እስቲ አንድ ልጅ ፈልጉት እዛ ሄዱና ነው የምንባለው። አዎ፣ ሳይክልም አለ፣ ሳይክል እንነዳለን፣ ኳስ እንጫወታለን። ብዙ ጊዜያችን ከትምህርት ውጪ ውሏችን እዚህ ነው ማለት ይቻላል።
ምን ምን አሁን ኢትዮጵያ ውስጥ እንግዲህ በጣም በርካታ እግር ኳስ ተጫዋቾች አሉ። አንተ ግን በጣም ብዙ ለየት የሚያደርጉ ነገሮች አሉ። በተለይ ደግሞ ከኢትዮጵያ ውጭ በመጫወት ቀዳሚው ነህ። የት የት ተጫውተሃል? ሀገርህንስ በምን በምን አስጠርተሃል?
አዎ፣ እናት መነሻዬ ከዚህችው ከመላጣ ሜዳ ነው። እንደ ማንኛውም የኢትዮጵያ ተጫዋች ከ C ቡድን ጀምሮ የተለያየ እርሻ ሰብል፣ ኦሜድላ፣ መብራት ኃይል፣ ቡና ከዛም አልፎ በወጣት ብሔራዊ ቡድን በ national team የመጫወቱን አጋጣሚ በተለያየ ሀገርም ሀገሬንም ወክዬ ተጫውቻለሁ። በዚህ አጋጣሚም በግል ደግሞ በኢትዮጵያ ቡና እና የግብፁ ዛማሊክ ቡድን በምናደርገው ጨዋታ እዛ ጨዋታ ላይ በነበረኝ መልካም አስተዋጽኦ ወደ የመን ሀገር የመጀመሪያውን የፕሮፌሽናልነት እድል አግኝቼ ወደዛ ለማቅናት ችያለሁ።
ሞተር ነህም ይሉሃል። ሞተር ነህ ይሉታል። እንግዲህ ሌሎች ኮከብ ተጫዋች ነበርክ መሰለኝ።
ያው ምንድነው በአብዛኛው አዎ፣ በኢትዮጵያ ሊግ ላይም በፕሪሚየር ሊግ ላይም የመጀመሪያው የ1990 የኢትዮጵያ ኮከብ ተጫዋችን ማዕረግም አግኝቻለሁ። ኮከብ የሚሉት እንዴት ነው መሰለሽ ማለት ሞተር ላልሽኝ ይቅርታ እና ሞተር ለማለት ያው መሀል ላይ ያለ ሰው ሁሉም ቦታ ላይ የማካለል እድሉ የሰፋ ስለሆነ ለዛ ነው እንጂ ሁሉም የቡድኑ አካል አንድ መኪና የሚንቀሳቀሰው አንድ መሪው ብቻ ሳይሆን ሁሉም አካሉ ስለሆነ የሁላችንም አስተዋጽኦ።
እሺ፣ እናመሰግናለን አንዋር። ሌላ ሰው ልተዋወቅ። እሺ፣ አመሰግናለሁ። ተስፋዬ።
ተስፋዬ ፈጠነ እባላለሁ። እኔ ለረጅም ዓመታት በኦሜድላና ለብሔራዊ ቡድን ለ15 ዓመታት ያው ተጫውቻለሁ። እንግዲህ ትልቁን እኔ እንኳን ተወልጄ ያደግኩት አርባ ምንጭ ነው። ከአርባ ምንጭ ነው የመጣሁት፣ ግን መጥቼ ያረፍኩት እዚህ ኮልፌ ነው። ይሄ ኮልፌ እንግዲህ እንግዳ ተቀባይ ነው። ኢትዮጵያዊ ባህሉ እዚህ ነው ያለው። በጣም የሰው ፍቅሩ አለ። ከየትም መጣሽ ከየትም የመቀበል እንትናቸው በጣም ከፍተኛ ነው። ያ ፍቅራቸው ለኛ ትልቅ ጉልበት ሆነ። ከሌላ ቦታ ለመጣ ሰው ትልቅ ጉልበት ነው የሚሆነው። ይወዱሻል፣ ጥሩ ነገር ስትሰሪ ያደንቁሻል፣ በቅርበት ይከታተሉሻል እና ያ ለኛ ጉልበት ሆኖ እስከ ብሔራዊ ቡድን ለረጅም ዓመታት ከብሔራዊ ቡድንም በኋላ ኳሱን ካቆምኩ በኋላ በውጭ ሀገር ኮርሶች ወስጄ እንደገና ብሔራዊ ቡድኑን ከወጣት ቡድኑ ብሔራዊ ቡድን ድረስ አሰለጠንኩ። እንግዲህ ይሄ ነው የረጅም ጊዜ።
ከስንት ዓመት በኋላ እዚህ ሜዳ ላይ መጣህ ማለት ነው?
እንግዲህ እኔ ያው እዚህ ብዙ ጊዜ እመጣለሁ፣ ግን ያው ረጅም ዓመት ቆየሁ። ግን ያው ይሄን ሜዳ ሳልፍም በዚቹ ሳልፍ ሳላያት አልሄድም። ምክንያቱም ለጥሩ ደረጃ በቃኝ ሜዳ በመሆኑ ለማህበረሰቡ ደግሞ ትልቅ ፍቅርና አክብሮት አለ። ምክንያቱም በጣም ይደግፉን ነበር። ሁለተኛ የኛ ቡድንና እኔ የምጫወትበት team ና የኮልፌ ህዝብ የተሳሰረ ነው። ኦሜድላ እዚሁ ቅርብ ስለሆነ ህዝቡን ከዚህ እየሄደ ይደግፋል። ያ ለኛ ትልቅ መሰረት ሆኖናል ብዬ ነው የምለው።
ዛሬም የነበረው ድጋፍ ቀላል የሚባል አይደለም። በጣም ትልቅ ፕሪሚየር ሊግ ያለ ነው የሚመስለውና እኔ ራሱ ድባቡ በጣም ደስ ብሎኝ ነበረ።
እና ያው በተጫዋች ዘመን ውስጥም እንግዲህ ያው የኮከብነትን እድሉን አግኝቻለሁ። እንግዲህ ለረጅም ጊዜ ነው የተጫወትኩት። ለኦሜድላ 18 ዓመት፣ national team 15 ዓመት ተጫውቻለሁ። እንግዲህ ለዚህ ሁሉ ያበቃን ይሄ አካባቢ ነው እና ለዚህ አካባቢ ትልቅ አክብሮትና ትልቅ ስሜት አለኝ ብዬ ነው።
እናመሰግናለን። ተመልካቾቻችን ዛሬ እዚህ ከሚገኙት እንግዶቻችን መካከል እማማ ጽጌ አሉ። እማማ ጽጌን ከመተዋወቃችን በፊት ግን በእማማ ጽጌ ታሽተህ ታውቃለህ?
እኔ እንኳን የታሸሁበት ጊዜ አላስታውስም፣ ግን ያው ብዙ ሰዎች ብዙ ስፖርተኛ እሳቸው ጋር እየሄደ እየዳነ እንደሚመጣ ነው የማውቀው። በጣም እጃቸው ትልቅ ትልቅ ብዙ ስፖርተኞች መዳን ትልቅ መሰረት ናቸው። እንግዲህ በጣም ነው የምናከብራቸው የምንወዳቸው።
እሺ፣ እናመሰግናለን። እማማ እንተዋወቀውት። እማማ ጽጌ እንዴት ነው?
ያለው እማዬ ደህና ናችሁ?
ደህና ነው? እንዴት ነው?
ብርቱ ናችሁ? ጤናችሁንስ ምን ላድርገው እማዬ?
ልንጠይቆት ነው።
ጠይቆት ነው ግድ የለም።
እሺ ተመልካቾቻችን የእማማ ጽጌ ልጅ እስኪመጡልን ድረስ ወደ ሁሉ ሰላም ነው። እማማ ጽጌ ትንሽ ቢያጫውቱን ደስ ይለን ነበረ። ልጆት እስኪመጣ ድረስ ግን ተፈራን እናዋራው። እሺ ለተፈራ ስጥልኝ። ያው ሳኒታይዘር። እሺ ተፈራ ቡልቲ እንግዲህ በኢትዮጵያ ውስጥ በጣም ብዙዎቹ እዚህ ውስጥ ያሉት በሙሉ አስተዋጽኦ ያበረከቱ ናቸው። ያንተ አስተዋጽኦ ምን ይመስል ነበረ?
የኔ አስተዋጽኦ ያው
ቆይ ቁጭ በሉ ማማ። አይ ቁጭ በሉ ትንሽ ይቀመጡ።
የኔ አስተዋጽኦ ሲጀምር ከቀበሌ ጀምሮ ነው። እና ኗርም ቀበሌ ቀበሌ ነው ያለነው እነሱን በማሰልጠን ሌሎቹንም እንደ ናኗር አይነት እነ ደረጀ ገብሬ ምናምን ያው እነሱ በማሰልጠን ተጀመረ።
ትንሽ ጠጋ ያድርጉልን ማይኩ።
የኔ ደግሞ የጨዋታ መንገዴ ከፍተኛ አምስት የሚባል የአምሳዎቹ ክለብ ነበር። ከዛ ጀመርኩኝ። በሚቀጥለው አንበሳ ገባው። ከአንበሳ ሜታ፣ ከሜታ ጨዋታ እንትኔን አቋረጥኩ ማለት ነው።
እዚህ ሜዳ ላይ ያለ ትዝታ ምን ይመስላል? ምን አጋጠመ?
እዚህ ሜዳ ላይ ብዙ ትዝታ ነው ያለው። ብዙ ጊዜ ዋንጫ ውድድር ተደርጓል እዚህ ሜዳ ላይ። ትዝታው ምንድን ነው? ይሄ ሜዳ ታጥሮ ሊሰራበት ነው። አንድ አቶ አለማየሁ አማረ የሚባል ልጅ እየተከታተለ መዘጋጃ ቤት ሜዳውን እንደዚህ እንዳይሰራበት ለማስደረግ ሞከረ። ከዛና አለማየሁ አመርጎ፣ ባቢሽ ካሳዬ እነሱ ይሄ ሜዳ ቆይተውልናል። ሌላ ምንም እንትን የለም።
ምን አጋጠማችሁ? በተለይ ደግሞ ሜዳው አቧራማ ነው፣ ያንሸራትታል። ምን አጋጠማችሁ?
አዎ ያንሸራትታል። በተፈጥሮ ሳር የለውም። መላጣ ሜዳም የተባለው ሳር ስለሌለው እና በተፈጥሮ ያንሸራትታል፣ አቧራ አለው። ግን ሜዳው ተመችቶ ነው የምንጫወተው። ብዙ ልጆች ናቸው ብሔራዊ ቡድን ያው ተስፋዬም አንዋርም እንዳሉት ከዚህ ሜዳ የወጣ በጣም ብዙ ሰው ነው። እንደውም ከከፍተኛ ስድስት ከክልላቸው ውጪ እየመጡ ነው እዚህ ሜዳ የሚጫወቱት። ብዙም አውቃቸው ብሔራዊ ቡድን ተጫዋቾች እነ ኃይሌ ካሳዬ እዚህ እየመጡ ነው ከሰፈር እዚህ የሚጫወቱት እና ሜዳው ተወዳጅ ነው። በጣም ጥሩ ሜዳ ነው።
ዛሬ ተመስግናችኋል። የዚህ አካባቢ ማህበረሰብ እንዲሁም ደግሞ ሌሎች አካላትም እውቅና ምስጋና ሰጥተዋችኋል። ምን ተሰማ?
እኔ መቼም በእውነት ምንም ያልጠበቅኩት ያልገመትኩት ነገር እና ከምንም በላይ እኔ በህይወት ዘመኔ እንደዚህ የተደሰትኩበት ቀን ይሄንን ነው የምለው።
እሺ እናመሰግናለን። ተመልካቾቻችን ዛሬ በቤተሰብ ጥየቃችን እዚህ መላጣ ሜዳ ላይ ቆይታ እያደረግን እንገኛለን። እዚህ ሜዳ ላይ ደግሞ ኳስ ተጫዋቾች አሉ። ከዛም ባለፈ ግን ኮልፌ በቦክስ በጣም ይታወቃል፣ በቦክስ ስፖርት ማለት ነው። ስለዚህ ሀሰን ሸሪፍን እንተዋወቃቸዋለን። አመሰግናለሁ ተፈራ። እሺ
እሺ፣
እሺ፣ እናመሰግናለን። ያው ኢትዮጵያን ወክለው በተለያዩ ሀገራት ተጫውተዋል። ከዛም ባለፈ ደግሞ ተጫዋቾችንም አሰልጥነው ለፍሬ አብቅተዋል። ስለዚህ የትኞቹን ጨዋታዎች እናስታውስ እስኪ፣ በጣም ለሀገር ትልቅ አስተዋጽኦ ያበረከቱበትን።
እኔ ትልቁ የሞስኮ ኦሎምፒክ ነው። ትልቁ ሜዳሊያ የሚያገኙበት ስለነበረ ሁለት አሸንፌ ሶስተኛ ላይ በመሸነፌ እሱ ነው በጣም እንትን የሚለኝ፣ የሚቆጨኝ እሱ ነው።
ግን ተሸንፈው አያውቁም። በተለይ ኢትዮጵያ ውስጥ በተደረገ እግር ኳስ ጨዋታ ተሸንፈው እንደማያውቁ ሰምቼ ነበረ።
ትክክል ትክክል። ተሸንፌ አላውቅም በፍጹም። ከጀመርኩ ጊዜ ጀምሮ international ውድድርም ኢትዮጵያ ውስጥ በሚደረግበት ጊዜ ተሸንፌ አላውቅም። ምናልባት ውጪ ስወጣ ነው። እሱም አሸንፌ ነው የሚሸነፈው።
ግን ቦክስ ስፖርት እንደው ምንድን ነው ለየት የሚያደርገው ነገር፣ የሚያጋጥመው ነገር? በጣም ከባድ ስፖርት ይመስለኛል። ምክንያቱም ቡጥ ያለው።
ትክክል ነው። ግን ቦክስ ራስን በደንብ አድርጎ አዘጋጅቶ ከቀረቡ ቀላል ነው። ምክንያቱም መጀመሪያ የራስን ሁኔታ ማወቅ ነው። ምክንያቱም የምትሰሪው አራት አምስት አይነት ቴክኒኮች ስላሉ ከዛ ላይ ነው እንትኑ እና ወኔ ያስፈልገዋል ደግሞ መጨረሻ ላይ።
ሞራልም ወኔም ይጠይቃል።
ሁሉ ነገር ያስፈልገዋል።
እነማንን አፈሩ? እነማንን ጥሩ ስፖርተኞች፣ ቦክስ ስፖርተኞችን አፈሩ?
ኢዮብ ተስፋዬ አሁን ፕሮጀክት እያሰለጠነ ነው። ከድር አሁን የለም፣ ውጭ ነው ያለው። ሌላም አለ፣ አለማየሁ፣ አሸናፊ ባሪያው፣ ዳሮታው፣ አሁን ሁለቱ አሜሪካን አሉ። ኤርሚያስ፣ እነዚህ ብዙዎች እንትን ብያለሁ። አሁንም እያሰለጠንኩ ነው ያለው።
በጣም ጥሩ ነው። እማማ ጽጌ ጋር ምን አይነት ግንኙነት አላችሁ?
እኔ ሄጄ አላውቅም፣ ግን የልጄን ልጅ ይዤ ሄጃለሁ።
ለማሳሸት ማለት ነው።
ለማሳሸት ሄጃለሁ።
ዛሬ ተመስግናችኋል፣ እውቅና ተሰጥቷችኋል። በጣም ደስ የሚል ነው። ያደጉበት ማህበረሰብ እናመሰግናለን፣ ስማችንን ስላስጠራችሁ መባል ደስ ይላል። ለኢትዮጵያ ስፖርትም ላበረከቱት አስተዋጽኦ እና ምን ተሰማዎት?
በጣም ነው ደስ ያለኝ። ምክንያቱም ያልጠበቅኩት ነገር ነው። የተረሳ ሰው ሲገኝ ሲፈልገው ሲያመጡ በጣም ነው ደስ የሚለው እና ደስ ብሎኛል። ነው ላመሰግናቸው እወዳለሁ፣ ኮሚቴውም ጠቅላላ። እዚህ ላይ ግን ብፈቀድልኝ ሁለት ሰው ባመሰግን።
እሺ።
እንግሊዝ ያለ ደረጀ መልሴና ሰለሞን ላመሰግናቸው እፈልጋለሁ። ምክንያቱም ከዛ ሀገር ሰው ልከው ሰው ሰራሽ አካላቴን እንዲያስተካክልልኝ ላደረገ ደረጀ በተለይ አመሰግናለሁ።
ምስጋናችን ደርሷቸዋል። እናመሰግናለን። አሁን ምንድን ነው የሚሰሩት?
አሁን ጡረታ ነኝ፣ ግን አሁንም አሰለጥናለሁ።
ያሰለጥናል።
አሉኝ ልጆች አሁንም።
በጣም ደስ የሚል ነው። እሺ፣ እናመሰግናለን። ተመልካቾቻችን ቆይታችን ቀጥሏል። እዚህ ኮልፌ ስንመጣ ደግሞ መላጣ ሜዳ ላይ ስንመጣ ከኳስ ጨዋታውን ካደመቁት ወጣቶች መካከል ነዋይ ይገኛል። ነዋይና ልጆቹ አይደል?
አዎ፣ ነዌና ልጆቹ ሲቆላመጥ ነው።
እሺ፣ እንኳን ደህና መጣህ ነዋይ።
እንኳን ደህና ቆያችሁ።
እሺ፣ ዛሬ እንዴት ነበር ኳስ ጨዋታው? ድባቡ ምን ይመስላል?
ያው ድባቡ እንግዲህ ያው ያየሽው ነው። እንግዲህ በጣም ሁላችንም ያው የክብር እንግዳ ሆነን ቁጭ ብድግ ስንልበት የነበረው ነው። በጣም ደስ የሚል ነው። እንደ ዋንጫ ነው ያለቀው፣ በፔናልቲ ነው ያለቀው። እውነት ነው የምልሽ። በቃ ኮልፌ ላይ ለነገሩ ይሄ ነገር ቢደረግ ሁሌ የሚሆን ነገር ነው። በጣም በእርግጠኝነት የምነግርሽ ማለት ነው። እና ድባቡ እንግዲህ የሚገርም የሚገርም፣ እኔ ራሱ አልጠበቅኩትም። እውነት እኔ አሁን ብዙ ውድድሮች አይቻለሁ፣ አጋጥሞኛል። ግን የኮልፌ ግን ይለያል። ከምሬን ነው የምልሽ። ፈሪም ማጋነን ሳይሆን በጣም ይለያል እና ይሄን ይመስላል ውድድሩ።
እሺ፣ እናመሰግናለን። ወጣቶች ላይ ትሰራለህ። ያው ህጻናት ላይ ወጣቶች ላይ መስራት በጣም ትልቅ ነገር ነው። ምክንያቱም ለሀገር በጣም ስፖርት በራሱ ትልቅ አስተዋጽኦ ያበረክታል ለሀገር፣ በተለይ ከሰላም ጋር ከስነ ምግባር የታደሱ የታነጹ ትውልድን ከማፍራት ጋር ስፖርት ትልቅ አስተዋጽኦ አለው። ያንተም ድርሻ በጣም ከፍተኛ ነው። ምን ያክል አመት ሆነ ከጀመርክ ህጻናት?
ከጀመርኩ sharp 11 አመቴ ነው። በአጋጣሚ ያው የቡድናችን 11ኛ አመት ከትላንት ወዲያ ነበረ። ያው ከዚህ ፕሮግራም ጋር በጣም match ማድረጉም በጣም ሌላው ደግሞ ድርብ ደስታ ነው። እኔ አሁን እንደ ድርብ ደስታ ነው የምቆጥረው። በጣም ብዙ ነገር ዛሬ ያዩዋቸው ነገሮች አሉ። 11 አመታችን ነው በፕሮጀክት ደረጃ ማለት ነው። ያው እንደምታያቸው ከ7 አመት ጀምሮ እስከ 17 አመት አሉ ሴቶችን ጨምሮ። እና እንግዲህ ያየሽው ነው እንግዲህ አይተሻቸዋል ልጆቹንም። በጣም ብዙ መስዋዕት ይጠይቃል። ግን ራስሽን ህይወትሽን ትተሽ ነው እነሱ ጋር የምትሄጂው። ግን ደግሞ ደስታም አለው።
ነው።
በጣም ደስ ይላል። Satisfaction ሁሌ ነው በቃ የምታገኘው። አንድ ልጅ አንድ ቦታ ሲገባ የኔ ደግሞ እዚያ ነው የሚሆነው። የኔ ልጅ ነው ሲባል በቃ የሚሰማኝ ስሜት አስቢው እና በጣም ደስ ብሎኝ ነበረ።
የሚደግፍህ አካል አለ ወይስ በራስ ተነሳሽነት ነው?
አይ፣ በራሴ ተነሳሽነት ነው የሰራሁት። ግን ያው በዚህ አጋጣሚ ኤምርን ላመሰግን እወዳለሁኝ። እኔ መጀመሪያ ስጀምር በራሴ ተነሳሽነት ነው። በቃ ያው የአካባቢ ሰዎች በጣም ሰፈሩ ደስ የሚለው የሞራል ብርታት ራሱ ከገንዘብ በላይ ነው። አይዞ ሲሉሽ በቃ አለካ እነዚህ ሰዎች በሞራል ከደገፉኝ አቅም ቢኖራቸው ሌላ ነገር ያደርጋሉ ብለሽ ትሰሪያለሽ። እና ያው በራሴ ተነሳሽነት ነው የጀመርኩት። አጋጣሚ ጉዳት ደረሰብኝና ያለ ጊዜም ኳሱን አቆምኩት። የጉልበት ጅማት መበጠስ ገጠመኝና በዛ አጋጣሚ ነው ወደ ስልጠናው ውስጤም የነበረ ስለሆነ ነው እና ስልጠናውን በአጋጣሚ ተጀመረ። ግን አሁን መተው እንደማልችልም አረጋግጫለሁ ራሴ ማለት ነው። እና ስጀምር ግን ራሴ ነው የጀመርኩት።
በጣም ደስ ይላል። በርታ እንላለን። ዛሬም ከተሸለሙት ሽልማቶች ያንተ ትንሽ ከፍ ይላል መሰለኝ። እንኳን ደስ ያለ።
እንኳን አብሮ ደስ አለኝ።
እሺ፣ እናመሰግናለን። ቆይታችን ቀጥሏል። ተመልካቾቻችን ወደ አንዋር ልመለስ ነው። ልመለስ ወደ አንዋር። አንዋር፣ ኢትዮጵያ እንግዲህ አሁን ለአፍሪካ ዋንጫ አልፋለች። አንተ ደግሞ ምክትል አሰልጣኝ ነህ። በአንተ ጊዜ ያላሳካኸውን አሁን እንዳሳካኸው ይሰማሃል? ምንድን ነው የሚሰማህ ስሜት?
በጣም በጣም፣ ምክንያቱም ማንም ተጫዋች የራሱ ያው target አድርጎ የሚንቀሳቀሰው ነገር አለ። በተጫዋች ዘመኔ ሀገርሽን የሆነ step አለማድረስ ብዙ በተለያየ mass media ላይ ስናገረው የነበረ ነገር ነው። እንደውም በመጨረሻ ካለፍም በኋላ ለተጫዋቾቻችን የሰጠሁት አስተያየት ቢኖር ይህንን ነው። ተጫዋች ሆኜ ማሳካት ባልችል እንኳን አሁን የዚህ ታሪክ ባለቤት መሆኔ በጣም እድለኛና በጣም ደስተኛ እንደሆንኩ ነው የገለጽኩላቸው።
እኛም ደስ ይለናል፣ እናመሰግናለን። እማማ ጽጌ እዚህ ቦታ ላይ ተቀምጠው ነበረ። አሁን ልጃቸው አሉ። ቆይ አይ አንተ ጋር ልቀጥልና እማማ ጽጌ አሽተው ያውቃሉ?
በደንብ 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 ነው ማስታወሳቸው። እውነት በጣም ረዥም ጊዜ ነው። እጄን አሞኝ እሳቸው ጋር ታሽቻለሁ እና የእሳቸው እጅ መድኃኒት ነው።
ስንት አስከፈሉ የዛን ጊዜ?
በነፃ ነው። እኔ እንጃ፣ እኔ የከፈልኩ አይመስለኝም። በነፃ ወይ 2 ብር ወይ በነፃ ነው። ከሁለት አንዱ ይሆናል።
ኮልፌ ላይ በጣም ከታወቁ ትልልቅ ሰዎችና አንጋፋ ሰዎች መካከል ናቸው እማማ ጽጌ። ስለሳቸው እስኪ ግለጽ ብትባል ምን ትላለህ? አውራ።
እኔ አሁን እንደውም ሳያቸው እውነት እንባዬ ነው የመጣብኝ። ስለ እውነት ነው የምልሽ፣ መድረክ ላይ ሲወጡ እንኳን አልቻልኩም። እንደው ብቻ።
እሺ፣ እናመሰግናለን። የማማ ጽጌ ልጅ እንተዋወቃቸው። እሺ።
አመሰግናለሁ። ታደሰ ሽፈራው እባላለሁ።
እሺ።
የማማ ጽጌ ልጅ።
እማማ ጽጌ ጥለውን ሄዱ። ያው እድሜውም አለ፣ ብዙ ነገር አለ፣
ችግር አለ።
አልተረዱንም።
ሁለተኛ ልጇ ነው ለእሷ።
እሳቸው እንግዲህ ኮልፌ ላይ በጣም አስተዋጽኦ ያበረከቱ በርካታ ስፖርተኞችን ያሹ ሰው ናቸው። እንደው ስንት ነበር የሚያስከፍሉት?
2 ብር፣ 2 ብር ታስከፍላለች። ከእሷም ኑሮ በታች የሆነውን ደግሞ በነፃ ነው አሽታ የምትልከው። ለምን የሚከፍለው ከሌለ የምታስገድደው ነገር የለም።
ስለዚህ አቅም የቻለው 2 ብር ይከፍላል፣ ያልቻለው ደግሞ በነፃ
በነፃ ታሽቶ ይሄዳል እና ያው ካልተሻለው ተመልሶ ይመጣል። እስኪሻለው ይረዳል።
በበፊት ስራቸው ምን ነበር የሚሰሩት እማማ ጽጌ?
በፊት ገብረ ክርስቶስ ይባል ነበረ። እሷ በነበረችበት የጣሊያን ጊዜ ነበረ እንትኑ አሁን አለርት ተብሎ የሚጠራው፣ እዛ በጽዳት ነበር የምትሰራው እና የተሸጋሸገች ስትሄድ መሰለኝ ይህን ሙያ ከባለሙያዎቹ የቀሰመችው። ከዛ በኋላ ወደ ረቢ ነበር የምትኖረው። ከዛ ወደዚህ መታ ነው እንግዲህ በዚህ ሙያ መገልገል የጀመረችው።
ምን ያክል አመት ሆናቸው? አሁን እድሜያቸው ስንት ይገመታል?
እድሜዋ እንግዲህ ከ90 በላይ ነው ብዬ ነው የምገምተው። ረጅም እድሜ ነው። እንኳን እሷ የኛም ሄዷል እና ስለዚህ እንደዛ ይሆናል።
ስለዚህ እድሜያቸውም ሄዷል። ግን አሁንም ይሰራሉ ይሄንን የማሸት ስራ፣ ስፖርተኞችን ያሻሉ።
አዎ፣ ያው ልምዱ ስለማይጠፋ የግዴታ እየሰራች ነው አሁን።
እየመጡ ይታሻሉ ማለት ነው።
ይታሻሉ። አዎ።
በጣም ደስ የሚል ነው። ሰውም ለእሳቸው ያለውን አክብሮት እየተመለከትን ነበር። በጣም ደስ ይላል። የተሰጣቸው ሽልማት እንግዲህ አለ ዛሬ። ከዛ ውጭ ግን በምንድን ነው የሚተዳደሩት እሳቸው አሁን ላይ?
በዚህ
በማሸት ነው አሁን
በማሸት ነው የሚተዳደሩት።
አሁን ላይ ስንት ደረሰ ማለት ነው መታሻ ሂሳብ?
አሁን ላይ ተገልጋዮቹ ናቸው ዋጋውን ከፍ እያደረጉት የሄዱት። 20 ብር ነው የሚሰጧት።
20 ብር?
በአሁን ሰዓት ተገልጋዩ ነው ከፍ እያደረገ ሄደው 20 ብር ነው የሚከፈላት።
በጣም እንደው እሳቸውም ሲያወሩ ከሰማኸው እነማን መጥተው ታሹ እዛ ቦታ ላይ?
ብዙ አሉ። ብዙ አሁን ከብሔራዊ ቡድኖችም የታሹ አሉ። ባለሙያዎቹ መናገር ይችላሉ። ከኢትዮጵያ ውጭ የሚወጡ አሉ። በእሷ እጅ የታሹ ስፖርተኞች እና ስፖርተኞቹ ብቻ አይደሉም፣ ድራማ ሰራተኞች ይመጣሉ፣ ዘፋኞች ይመጣሉ። ያው ማለት ከታሸው አንቺ ለሌላው በመናገር በቅብብሎች ነው የሚታሸው የሚመጣው። ከዚህ ደረጃ ነው።
እሺ፣ እናመሰግናለን። ቆይታችን ይህንን ይመስል ነበር። ተመልካቾቻችን ከኛ ጋር ስለነበራችሁ እናመሰግናለን። አንዋር ግን የመጨረሻ ያው ቅድም አልችልም ስለማማ ጽጌ መናገር ብለህ ነው የተመለስ ነውና እስኪ እባክህ ስለማማ ጽጌ እንድታወራልን አይደለም?
አይ ምን መሰለሽ፣ ልክ ሳያቸው እናቴ ኳስ ትወዳለች እና በቃ እንትናቸው ስለመጣብኝ ነው። በሳቸው እጅ ታሽቻለሁ። በደንብ ነው የማስታውሰው እና ያው ከዚህ የዘለለ ታሪክ ባይኖረኝም ሳያቸው ስሜቴ ስለ እንትን ስላለኝ ነው። ለዛ ነው።
እናመሰግናለን። ግን እንደዚህ አይነት መተባበሮች፣ መመሰጋገን፣ እርስ በርሳችን ስላደረጋችሁልን ነገር እናመሰግናለን መባባል መልመድ ያው ጥሩ ነገር ነው፣ ሊበረታታ የሚገባው ነገር ነው እና ዛሬ ስለተሰጠህም ሽልማት እንዲሁም ደግሞ ለሌሎችም ስለተደረገው ነገር ማመስገን ትችላለህ።
አዎ በጣም ነው ደስ ምን ያክል አላሰብኩትም። ይሄንን እንትን እዚህ ስመጣ ነው ፕሮግራሙን ያየሁት። ይሄ ደግሞ አንድ ኢትዮጵያዊ ደስ ከሚለው ባህላችን እኔ መስራቴንም እንደው ከሚገባኝ በላይ ያደረጉልኝ ነው የሚመስለኝ። ግን እንዲህ ሰውን እውቅና መስጠት ለሌላው ደግሞ ጥሩ አርአያ መሆን ነው። ምክንያቱም እኔ አሁን የተሰማኝ ራሳቸው የሰጡኝን ነገር ነው መልሰው እኔን መሸለማቸው ገርሞኛል። እነሱ ናቸው የሰጡኝ ማለት እዚህ ሲጫወት አንተ ጎበዝ ነህ ምናምን አበረታተው እዚህ ጋር ደረሱኝና አሁን ደግሞ አምጥተው ሲሸልሙኝ አይሮ ነው አባት ለልጁ በርታልኝ ብሎ እንደሚሸልም አይነት ስሜት ነው። በጣም በጣም ነው እንደማመሰግናቸው መላ የኮልፌ ነዋሪ ህዝብ ጓደኞቼን ሁሉንም በጣም ነው የማመሰግነው።
እሺ እናመሰግናለን። አንዋር፣ በነገራችን ላይ ያንተን ስም እስከ መሰየም የደረሰ ሰው አለ አይደለም? በኢትዮጵያ ውስጥ አይደለም፣ በነገራችን ላይ ከኢትዮጵያ ውጭ የሚኖር ሰው ነው። አንድ አሰልጣኝ ነው። እስኪ ንገረኝ እና እሱን እናጠቃልል፣ መዝጊያ እናድርገው።
Okay፣ አጋጣሚ ምንድነው በ professional እድል አግኝቼ ወደ የመን ሄድኩኝ። የመን ስሄድ የገባሁበት ክለብ አሰልጣኝ no አንተ እዚህ ሀገር አትመጥንም፣ እዚህ ሀገር መጫወት የለበትም የሚል ጥሩ እንትን ነበረው እና መጨረሻ ላይ ለኔ ከነበረው አድናቆት አንድ ልጁን አንዋር ብሎ ሰየመው። አሁን ልጁ ደግሞ የየመን ታዳጊ ብሔራዊ ቡድን የመሀል ተጫዋች ነው። አጋጣሚ ነገሩ ተገጣጥሞ
ስሙ ጥሩ ነው። እናመሰግናለን። ሁላችሁንም እናመሰግናለን። በፋና ቴሌቪዥን ፋና ቀለማት ስም እጅግ አድርገን እናመሰግናለን ስለነበረን ቆይታ። እድሜ ይስጣችሁ፣ እኛም በምስጋና ይድረሳችሁ። ቆይታችን ይህንን ይመስል ነበር። ተመልካቾቻችን ሀሰንና ማህሌት ቆይታችን እንደወደዳችሁ ተስፋ እናደርጋለን። እዚህ ኮልፌ መላጣ ሜዳ ላይ ተገኝተን በርካታ ስፖርተኞችን ካፈራው ሜዳ ላይ ራሱ ቦታ ላይ ሆነን ከእናንተ ጋር ቆይታ አድርገናል። ቤተሰብ ጥየቃችን ይህንን ይመስል ነበር። ወደ ስቱዲዮ ልመልሳችሁ።
እሺ
እናመሰግናለን ሰላማዊትን። በጣም ደስ የሚል ቤተሰባዊ ቆይታ ነበረ።